እንደመናቅ፣ እንደሌለሽ እንደመቆጠር እኮ የሚያናድድ ነገር የለም። እንደሌለ አሁን አንድ ሰው ሰድቦሽ ሞልጮሽ ጊዜውን ሰጥቶ አንቺ እንደሌለ ስትቆጥሪ እፍር ኩምሽሽ ነው የሚለው። እፍር ኩምሽሽ። 12 አበባ።
እውነቷን ነው፣ እውነቷን ነው። እኔ እኮ እንደዛ አደርጋለሁ፣ ግን የሆነ ሰዓት ላይ ብልጭ ይልብኛል።
አው እንትን አሽሙር ቢናገሩ፣ story ላይ አሽሙር ብታይ ምን ብትይ ጸጥ ስትይ ጉድ ፈላ ዘንድሮ ሴትዮ ምን ሆና ነው? በቃ አማርኛ መስማት አቁማለች ነው የሚሉት። 12 ሰው guys።
ይላሉ። ወሽመጣችሁ ቆረጥ፣ ወሽመጤን አትቁረጡት በአንዴ።
ለምንድን ግን ነው አይደለም። አንዳንዴ
የሰው ልጅ በዚህ አታምኝም ሀቡ፣ በዚህ አታምኝም። ከጊዜ ብዛት የሰው ልጅ ይስተካከላል ማለት በጊዜ በጊዜ አሁን እኮ ያንን እድል አንዳንዶች ያንን chance የማይሰጡ ሰዎች አሉ። ማለት ቆሾ ቆንቦሬን ታያቸው፣ ግን እነዚህ አሁን የሚወዱሽ ምናምን ሰዎች ተስፋ ይሳ ኑ አንቺ እንደዚህ አታደርጊም ይሉሻል። በህይወትሽ ምን እየተላለ አሁን ሰሞኑን አልገባም፣ ገባሽ? Like አልገባም፣ game አልጫወትም እንደ ድሮ በሰዓት አልገባም። ብዙም ከገባውም ትንሽ አውርቼ ወይ በፎቶ
የሆነ አዲስ ነገርማ አለ በህይወትሽ busy ያደረገሽ።
በቃ የሆነ እኔ ራሴን እንትን እያስተካከልኩ ነው፣ ገባሽ አቡዬ? ራሴን ነገር የዚህ እያስተካከልኩ ነው እና ያን ደግሞ ሰው አይረዳሽም ምናምን ነገር እና የሆነ እንትን ይሉሻል። መረዳት አለባችሁ። ጊዜ መስጠት፣ ለሰው ልጅ ጊዜ መስጠት፣ የምትወዱ ያን ሰው ከሆነ ጊዜ መስጠት አለባችሁ። ቶሎ የሰው ልጅ ብድግ ብሎ ሊለወጥ አይችልም። ብድግ ብዬ በአንዴ ልለወጥ አልችልም። ባህሪ ደግሞ የኖርሽበት ባህሪ ካለ ደግሞ ያንን ለመለወጥ like takes time፣ ጊዜ ይፈጃል።
ትክክል።
ስለዚህ ቀስ እያላችሁ ቀስ በቀስ ድሮ የነበረኝ ቤታ አሁን ላይ እኮ የለውም እኮ ሀቡ። ድሮ እኮ ስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ አሁን ብትናገሪ ፊቴን ራሱ ለመታጠቢያ ጊዜ
ሌባ ስለሆንሽ፣ ሌባ አጭበርባሪ ስለሆንሽ block አድርጌሻለሁ። Mute አይደለም block ነው ማድረግሽ። Mute ነበር ከዚህ በፊት፣ አሁን block ጠጣ። የምታመጪውን አሳይ እንትን ማለት ነው። Block አድርጌ ገላገልኳት። የምታመጣውን
ኧረ መዓት ነው። እኔማ block ማድረጋቸው።
አፋቸውን ሲከፍቱ block ምን አዳረገ? ህይወት የሌለው፣ ህይወት የሌለው። ይኸውልሽ፣ መለመን ከፈለግሽ ስልክ ትገዣለሽ፣ ዋይፋይ ታስገቢያለሽ፣ ቲክቶክ account ትከፍቻለሽ፣ follow ትለምኝና 1000 ስትገቢ በቪዲዮ ላይ ገብተሽ ትለምኛለሽ። ምን አቃጠለሽ? በቃ simply ማድረግ የምትፈልጉትን ነገር ሁሉ ማድረግ ትችላላችሁ። እድላችሁን መሞከር ነው። በሰው መቅናት፣ በሰው መቃጠል፣ ሰው መስደብ አያስፈልግም። አንድ ሁለተኛ ቤታ፣ ቅድም ያልሽው አንዳንድ ሰዎች ለመለወጥ ስትለወጭ ራሱ የእውነት ለውጥ ላይ እንድትሆኚ እድል አይሰጡሽም።
Thank you። Chance ማለት chance የማይሰጡሽም። አንድ የጠቅልለሽ ንገሪኝ። Chance የማይሰጡሽም። ሁለተኛ ነገር ደግሞ አንድ ሰው እኮ ሲለወጥ፣ ለምሳሌ የሆነ ሰው መጠጥ በጣም ዝም ብሎ የሚጠጣ ከሆነ፣ ዝም ብሎ የሚሰክር፣ የሚጠጣ ያለም በቃ በጣም መጠጥ የሚጠጣ አይነት ሰው ከሆነ በቀን ስምንት መጠጥ ቢጠጣ ነገ ደግሞ ተነስቶ አራት ሲጠጣ ብታዩ wow ብለሽ ነው የምታበረታችሁ። Like ተሻሻል ምናምን ትይዋለሽ። ከዛ ሁለት እንዲያደርገው ትመክሪዋለሽ። ሁለት ሲያደርገው ጭራሽ ደግሞ እንዳይጠጣ ደግሞ ታደርጊዋለሽ አይደል? አቡ እንደዛ ነው የምታደርጊው። ታዲያ ለምንድን ነው በፊት ላይ እኔ ስሳደብ ስሞላለጭ እንደዛ አፌን ስከፍት ታይ ያላሉኝ፣ ያልመከሩኝ፣ ያላስቆሙኝ፣ ያልገሰጹኝ የነበሩ ሰዎች አሁን ታዲያ እኔ የኔ መለወጥ ለምንድን ነው የሚያንገበግባቸው? ሀቢባ፣ እኔ አሁን ከድሮ ስድብ እያስተካከልኩ ነው ያለሁት። ለራሴም የራሴን ለውጥ እንደ በፊቴ ድሮ ኢንስታግራም ላይ እንዳለሁት ራሴ እንደምጠብቀው እየጠበቅኩ ነው። ገባሽ? ፖለቲካ ላይ በመሆን ሰዓት careless ነበርኩኝ። አንድና አንድ የህዝብ ነገር ነው ምናምን ብለሽ ነው የምታስቢው። ራሴ ላይም ብዙም እንትን አላልኩም። እና ሰው ራሱ ላይ ሲሰራ ሲለወጥ ለምንድን ነው chance የማይሰጡት? ገባሽ? Chance በስ አሁን እኔ ይቅርታ በይ ይቅርታ በይ የሚሉኝ ይቅርታ ማልለው እኮ ጥጋበኛ ሆኜ ዘራፍ ምናምን ብዬ አለ ብል እኮ ደስ ይለኛል። ግን ይቅርታ እንኳን ብለሽ ሀቢባ ያን ይቅርታሽን እንኳን አይቀበሉት። አንዳንድ ሰዎች አንቺን በህይወት ማጣት ነው የሚፈልጉት። በህይወትሽ እንድትጠፊ የሚመኙ ሰዎች አሉ። ገባሽ? ወይም ደግሞ ቲክቶክ ጨዋ ጨዋ ስትሆኚ አቡ ጨዋ ስትሆኚ አይፈልጉም። ባለጌም ስትሆኝ አይፈልጉም። ምንድነው የእነሱ ፍላጎት? ቲክቶክሽን ጥፍትፍት ታደርግሽ እንድትጠፊ ነው የሚፈልገው። እና እንደዚህ አይነት ሰዎች ምንድን ነው የምትያቸው ሀቡ? ሰው ሲለወጥ በቃ የማይፈልጉ።
አዎ፣ እኔ የሚገባኝ ምን መሰለሽ፣ አንድ ሰው አንቺ ስትለወጭ ካልፈለገ ጠላትሽ ነው፣ ይቀናብሻል። ያንቺ አሁን ላይ እንደ ድሮ ስድብ መተው፣ ጨዋ መሆን፣ በሰዎች መወደድ፣ ደስተኛ ሳቂታ መሆን ለወዳጆችሽ ያስደስታል። ጠላት ግን ደስ አይለውም። ወዳጅ መስሎ ጠላት አለ። አንቺ ስድብ እንድትተይ የማይፈልግ፣ ወሬ እያመጣ የሚነግርሽ፣ ስድብ ተይ ራሱ ስልሽ አሁን እንዳትተይ የሚፈልግ መንፈሳቸው ስድብ የሚሰማው መንፈሳቸው የሚረካው አንቺ ስትሰዳደቢላቸው ሲሰሙ ነው። ገባሽ?
ቁጭ ብለው ስድብ ሲሰሙ መንፈሳቸው ይሄ መጥፎ መንፈሳቸው ይረካል። ስድብ ሲሰማ እነዛ መጥፎ ሰዎች ናቸው፣ የስድብ መንፈስ ያለባቸው ናቸው። አንቺ እንድታሳደብ የሚፈልገው የእውነት የሚወድሽ ሰው አንቺ ገብተሽ game ተጫውተሽ እንድትጠቀሚ፣ እንድታገኝ፣ account ሽ እንዲያድግ፣ በቃ አንቺ successful እንድትሆኝ በሁሉ ነገር ነው የሚፈልገው። አንቺን በትክክል የሚወድሽ ሰው፣ አንቺን በትክክል የሚወድሽ ሰው እንድትሰዳደቢ አይፈልግም። የእውነት የሚወድሽ፣ ከልቡ የሚወድሽ ሰው፣ ቤታዬ ጥሩ ሰው እንድትባል እፈልጋለሁ፣ ጥሩ ሰው እንድትሆንልኝ እፈልጋለሁ የሚል ሰው አንቺ እንድትሳደቢ አይፈልግም። እንድትሳደብ የሚፈልገው ሰው ያ በውስጥ የሚልክልሽ ጠላትሽ ነው። እንደገና ልትለወጪ ልክ አንቺ በቃ አሁን ስድብ ትተሽ ጨዋ ስትሆኚ ድሮ የተሳደብሽውን እያወጡ እንዲህ ነበርሽ፣ so what ነበር፣ በነበር ባንክ አያበድርም ነበር፣ አሁን ግን አይደለም። ገባሽ?
አሁን እየመከርሽኝ፣ ቀደም እየመከርሽኝ ይቺን አትስሚያት ምናምን ይሉሻል።
አውቀው
ጥሩ ነገር እየመከርሽኝ እንኳን ማለት ነው።
ለመሰልሽ እንድትሰሚኝና እንድትለወጪ አይፈልጉማ እነሱ። አንቺ ሁሌ ቤታ ተሳዳቢ እንድትባይ፣ ቤታ ከሚለው ስም ቀጥሎ ተሳዳቢ የሚለው ቅጽል ስም ሁሌ እንዲኖር ይፈልጋሉ። ያ እንዲሻር አይፈልጉም። አሁን ያ ስለተሻረ የተረሳውን የድሮውን እያመጡ ያወጣሉ። ማንም ሰው በድሮ ህይወቱ ምንም ነገር ሊሆን ይችላል። አንዲት ሴት ሴተኛ አዳሪ እንኳን ልትሆን ትችላለች ያለፈው ህይወቷ። በዛ ለምን የሴተኛ አዳሪ ልጅ አልሆንም? ወጥቼ እናቴ ሴተኛ አዳሪ ነበረች፣ አሁን ግን አይደለችም እላለሁ በ confidence። የሰው ልጅ ባለፈው ህይወቱ ጃጅ ሊደረግ አይችልም። የሰው ልጅ የሚወቀሰው ዛሬ ዛሬ የቱ ጋር ቆሟል፣ ዛሬ በቆመበት ቦታ ነው እንጂ ባለፈ ነገር የበታችነት ስሜት የሚሰማው መሀይም ምናምን ነው። ባለፈ ህይወት ሰው ለመውቀስ ሌባ ነበር፣ ሰው ነበር፣ ታስሮ ተቀጥቶ ቅጣቱን ጨርሶ ወጣል። ነፍሰ ገዳይ እንኳን ታስሮ ቅጣቱን ጨርሶ ሲወጣ ህይወቱን normal ይቀጥላል። ሰው ባለፈ ህይወቱ ጃጅ አይደረግም። አሁን ባለበት ህይወቱ ብቻ ነው የሰው ልጅ የሚወቀሰው። እንዴ አሁን ጥሩ ሆነ መሳደብ ትታ ሁሉም ሰው ሲወዳት ፍቅር ስትው no እሷ እኮ ድሮ ተሳዳቢ ነበረች። So ድሮ
ደግሞ የማይገባኝ ያኔ ለምን አልገሰጹኝም? ያኔ ለምን አላስቆሙኝም? ያኔ ለምን ያኔ እኔ እንደዛ መጥፎ ባሉኝ ሰዓት፣ ተሳዳቢ ባሉኝ ሰዓት ለምን ተባብረው እኔ እንዳልሳደብ አላስቆሙኝም? ለምን አልገሰጹኝም? ለምን አልመከሩኝ? እንዲያውም ጀግና፣ ጎበዝ፣ በርቺ፣ ማንም አይደፍራትም እያሉ ሲገፉ የነበሩ ሰዎች ናቸው። ገባሽ? ዛሬ ላይ ደግሞ ስትለወጭ አሁን ዮኒና እኔ በጣም ብዙ ተሰዳድበናል ምናምን። ከበፊት ጀምሮ አንድ የሚናገራት ነገር አለ። ስድብሽን እንድታዩ ነው የሚለው። እየተረጋገጠን እኮ ነው የምልሽ። ድሮ ድሮ እንኳን አይኖ እሱ የሚሳደባል ምናምን፣ ግን ስድብሽን ይሄ የምትሳደቢውን ስድብ ብተው፣ ቤታ የምትሳደበው ስድብ ብተው ነው የምልሽ። ጠላቴ የበዛ ሰዓት እንግዲህ ጠላቴ ነው ብዬ ማስበው ነው እንግዲህ የምትሰዳደብ ሰው ነውና ስድቧን ብትተው ነው የምልሽ። ሌሎቹ ግን ድሮ እኮ እንዴት ነበር፣ ድሮ እኮ እንዴት like ለምን ያኔ አልተናገሩኝም? ገባሽ? እኔ ያው የሚያንገበግበኝ ያኔ ለምን መጥተው አልተናገሩኝም?
ያኔማ አልተለወጥሽም። አሁን ስለተለወጥሽ ተቃጥለው ነዋ። አሁን ስለተለወጥሽ ተቃጥለዋል። ገብቶሻል? ለውጥሽ ያናድዳቸዋል። ይሄ ደግሞ አንቺ የበለጠ እልህ ሊያስይዝሽና የበለጠ እንድትታይ፣ የሚሳደቡትን በሰምተሽ እንዳልሰማ ንቀሽ እንድታያቸው እና እነሱ ኩምሽሽ እንዲሉ የሚመልስላቸው አጥተው። Guys፣ ዘጠኝ ሰው አንዳንድ አበባ፣ ስድስት ሰው፣ ስድስት ሰው፣ ስድስት ሰው። ስድብን ልትጸየፊ እፍር ይበሉ እስኪ፣ ባለመመለስ አሳፍሪያቸው። በጣም እኮ ያማል መናቅ። ቤታ እንደ መናቅ እኮ የሚያም ነገር የለም። ሰው ለፍቶ ደክሞ ሰድቦሽ ሰድቦሽ ጉሮሮ እስኪደርቅ አንቺ ስትታዩ ሰው ላይ የሚያቃጥል ነገር አለ እንዴ?
እውነት እውነት እኮ ነው። Even እንኳን ተይና በዚህ በቲክቶክ መሰዳደቡን ተይና ሀቡ በ guys በእንትን እንኳን በጓደኛ
አንድ አበባ፣ በአንድ አበባ ምክንያት lose እንዳናረግ አንድ አበባ ሞላ ሞላ። በቃ thank you አለምጽ። አንዳንዶቹ ደግሞ ይኸውልሽ ሊያናድዱሽ ማለት ነው። በ comment በጣም ሊያናድዱሽ ይሞክራል። Thank you ርብቃዬ፣ triple ነው ውዶች። በ comment በጣም ሊያናድዱሽ ይሞክራል። አሁን እኔን እንኳን አናደደኝ። አሁን አንዷ በአጠቃላይ ስድብ አቁሙ ብላ ስትጽፍ እንዲህ ልዘዝሽ ነገር ስትልሽ ደምሽ ይፈላል። ማንም ሰው እኔ መጨረሻ ትዕግስተኛ ነኝ። አንዳንዴ ከትዕግስቴ ከመስመሬ ያወጡኛል፣ ደሜን ያፈሉኝና የሆነ ልዘዝሽ ሲሉኝ ማለት ነው መታ እንዲህ አድርጊ እርጃት። አንዲት ልጅ ታሪኳን እየተናገረች እርጃት የሆነ በቃ ደሞዝ የሚከፍሉሽ አለ አይደለ? የቀጠሩሽ እዛ ጋር የቀጠሩሽ ደሞዝ የሚከፍሉ
አሁን
አንዳንዴ የአባትሽ አሽከር ነኝ እኔ አሁን ማለት አልፈልግም። አሁን እኔ የአባትሽ አሽከር ነኝ፣ የአባትሽ የቀጠረሽ ነኝ ማለት አልፈልግም። ግን ድንገት ድንገት መታ join ብላ ገብታ እርጃት ብላ ስታስ እኔ አባትሽ አሽከር ነኝ፣ ቀጥረሽኛል፣ ደሞዝ ትከፍኛለሽ እላለሁ። መናገር ማለት አልፈልግም፣ እናደድና እላለሁ። እንድትይ ያደርግሻል፣ ከቁጥጥርሽ ውጭ ያደርግሻል። አንዳንዴ።
ድሮ ታዲያ እኔ አሁን አቡ እኔ ከቪዲዮ ከምሰራው ይልቅ በላይ ማለት ነው ብዙ ስህተት የማጠፋው live ላይ ነበረ። አንደኛ ሰው የክፋታቸው ጥግ ማለት ነው። የዛሬ ስንት ዓመት ያወራሽውን ገጣጥሞ ገጣጥሞ ቁጭ አድርጎ አስቀምጠውታል። ክፋታቸው ጥግ ነው የምነግርሽ ማለት ነው።
አንድ ነገር አይቀርም፣
አንድ አይቀራቸውም። እና አቡ እኔ ሁል ጊዜም የሚያሳስተኝ comment ነው አቡ። Comment የሆነ ነገር መታይ ተነኩስኛል አይደል? እሄድበታለሁ እሄድበታለሁ ያለማቋረጥ እሱን record እያደረጉ ያስቀምጣል።
ገደል ይከታል። Comment ገደል ይከታል። እውነት comment
ኧረ እኔ እንደውም Win ኤን እንዳትወስዱት ውዶቼ።
ቤት የገባችሁ ውይ ገደል ነው። ቤታ አልከነስልልሽም፣ ያድኑልሽ፣ ንገሪያቸው፣ ያድኑልሽ።
ችግር የለውም። Win ኤን እንዳትወስዱ።
አልከነስልላትም guys፣ protect አድርጉላት። አልከነስልላትም።
ግን ማለት ምን አይነት
የምር የምር ግን positive vibe social media ላይ ሲመጣ የማይወዱ ሰዎች አሉ። ቤታ please please፣ አሁን ያለሽበት ነገር በጣም ጥሩ ነው። ማንንም እንዳትሰሚ፣ ክፉ ነገር ካፍሽ እንዳይወጣ። በዚህ በቃ cool ነትሽ፣ በዚህ class ነትሽ ቀጥይ። ወደ ድሮ ጎትቶ እየጠጡ ያደጉ መንፈሳቸው ስድብ ሲሰሙ የሚረኩ ሰዎች ስላሉ እነሱን ለማስደሰት እንዳትገቢ መልሰሽ ወደ ስድብ። በቃ ጥሩ ነው ያለሽው። አሁን የበለጠ ደግሞ
እንደዛ እኮ ነው የሚገፋፉሽ እኮ፣ እንደዛ እኮ ነው የሚገፋፉሽ እነሱ ሰው እንዲሰለቸው ሁሌ ተሳዳቢ፣ ሁሌ ክፍታፍ እንድትሆኝ እኮ ነው።
እና ታዲያ ወዳጅሽ ቢሆኑ ሁሌ እንድትጠይ ይፈልጋሉ። አንቺ እንድትጠይ፣ ይቺ ደግሞ ሁሌ መሳደብ አይሰለቻትም ምናምን እንድትባይ፣ ቤታየቷ ሲባል ተሳዳቢዋ እንድትባይ እኮ ነው የሚፈልጉት። ወዳጅሽማ የሚወድሽማ no ልጄ ተይ ነው የሚልሽ። እናቴ እናቴ እኔ social media ላይ ወጥቼ እንድሳደብ አትፈልግም። የማን ልጅ ናት እቺ ባለጌ እንድባልባት አትፈልግም። ስለምትወደኝ አይደል? ከመጥፎ ነገር ትከላከለኛለች። እውነት የሚወድሽ ሰው ቤታዬ ታይ አትናገሪ፣ አትመልሽላቸው፣ ንቀሽ ትያቸው፣ ለሴጣን መልስ አትስጪ ምናምን ነው ብሎ የሚመክርሽ። ግን የሚጠላሽ ሰው፣ አንቺ እንድትጠይ የሚፈልግ፣ አንቺ ሁሌ ነገረኛ እንድትባይ የሚፈልግ ሰው ይቆሰቁስሻል። ተያት ሂጂባት፣ አዎ ልክ ልኳን ንገሪያት ይልሻል። ጠላት ነው ያ። አንቺን ተሳደቢ የሚልሽ ጠላት ነው። የሚልክብሽ ጠላት ነው። እኔ ወዳጆቼ ከሆኑ አይልኩብኝም። ከላኩብኝ ጠላት ነው፣ ቦልኳል። ለዛ ነው እኮ የማይልኩብኝ። አንድ moderator እስኪ ሀቢባ ከላይ ሰደበች ብሎ ልኮልኝ የሚያውቅ ካለ አንድ። ያውቃሉ ባህሪን፣ አይነግሩኝም። ከወደዱኝ እዛው ምን መልስ ይሰጡልኛል። አለቀ። እኔ ጋር ይዘውልኝ አይመጡ።
Guys.
Because they know they don't want me to hear any negative ነገር እንድሰማ አይፈልጉም። እንዳለ never በጭራሽ። Triple guys.
ደግሞ አቡ ሰው እኮ የምትጠይው፣ እኔ አሁን ሰው የምጠላው ምክንያት ኖሮኝ ነው ልጠላሽ የምደርሰው፣ ጥላቻ ላይ የምደርሰው ወይም በባህሪሽ ማለት ሰው ነሽ፣ እኔ የማልወደው ሰው ሊኖር ይችላል በባህሪ እንደማንኛውም ሰው። ግን ጥላቻ ላይ ግን የምደርሰው like ያንን ሰው አውቀሽው ቀርበሽው ማንነቱን ስታውቂ ነው ጥላቻ ላይ የምትደርሺው አይደል? አቡ እንደዛ ነው እኔ የማምነው። ለጥላቻ ደረጃ
አይ አይደለም ቤታ፣ ቅናት ይኸውልሽ፣ ቅናት የሚባል ነገር አለ። ሰው ሁሉም አንቺ ጋር በእሷ በምን ይቀናል ምናምን ይላሉ። አሁን እኔን ሀቢባ ቅናት ነው ስላቸው የሆነ ነገር ማንም ሰው ከሱ የተሻለ ደስታ ላይ ካለሽ፣ ከሱ የተሻለ ሰላም ላይ ካለሽ፣ ከሱ የበለጠ ሰው ከወደደሽ ይቀናል። ገባሽ? በቃ ለምን ሰው ወደዳት ይቀናል። ለምን ሰው ያያታል ይቀናል። ገብቶሻል? Because
እሺ አቦ እኔ አንቺ መሆን አልችልም። አሁን እኮ እኔም ጭንቅላቴ አሁን ለምሳሌ በሀቢባ view ቢኖርሽ ሰው ቢወድሽ ሀቢባ መሆን አልችልም። በቃ አልችልም። ለአንቺ የተሰጠሽ መክሊት አለ፣ ለእኔ የተሰጠኝ አለ። ሀቢባ ብጋጋጥ ልሆን አልችልም። ለምንድን ነው የምቀናብሽ? ለምን ጭንቅላቴን አላሳምነውም? እንደዛ ብለው ለምንድን ነው የማያሳምኑት? ዘጠኝ ሰው
Positive ስላልሆኑ ልንገርሽ ቤታ፣ አሁን የኢትዮጵያ ንግድ ባንክ እንዲሰራ ተብሎ አዋሽ ባንክ፣ አቢሲኒያ ባንክ ይዘጋል? አይዘጋም። ቤታ view እንዲኖራት ሀቢባ ቲክቶክ መዝጋት አለባት? እንደዛ እንደማለት ነው። የምሬ ነው የምልሽ። ሁለት ሬስቶራንት አጠገብ ላጠገብ ካሉ እኔ እና አንቺ ሬስቶራንት ከፈተ፣ የቤታ ምግብ እንዲሸጥ ሀቢባ ሬስቶራንት መዝጋት አለባት?
በልጠሽ መገኘት ነገር
እነሱ አዎ፣ because they are stupid, sorry to say this፣ በጣም stupid ስለሆኑ የሚፈልጉት እነሱ ራሳቸውን ማሳደግ አይፈልጉም። አንቺ እንዳንቺ view እንዲኖራቸው አንቺን ከቲክቶክ ማጥፋት ነው የሚፈልጉት እንጂ እነሱ the best ሆነው ተገኝተው አንቺን መብለጥ አይፈልጉም፣ መጣር አይፈልጉም። ፉክክር ከሆነ ቲክቶክ እነሱ ከአንቺ የበለጠ successful መሆን ከፈለጉ ከአንቺ የተሻለ ያስቁት፣ ህዝቡን ያጫውቱት፣ ይወደዱ። Try በቃ እንጂ የኔ ምግብ እንዲሸጥ፣ የኔ ሬስቶራንት እንዲሰራ፣ የከሌ ሬስቶራንት ይዘጋልኝ ብሎ ነገር የለም። ሰልጥኑ፣ open mind ሁኑና እኔ
እሱን እኮ ነው የምልሽ። View ያዘ የሆነ ሰው ራሱ እኔን ማለት ነው view ያዘችብኝ፣ view ያዘችብኝ፣ view ያዘችብኝ ብሎ live ላይ ጮሆልሻል ማለት ነው። View ን ሰውን ሰብስባ ይዛለች ምናምን።
እኔንም
ማለት ሀቡ እኔም እኮ እዚህ ጋር እኮ ስሚ፣ እኔም እኮ እዚህ ጋር ሰውን ስታስቂ ስትቀመጪ ያለውን ሰዓት energy ሽን ምንሽ እንዴ 8 ሰዓት ሙሉ live ላይ stream ማድረግ እኮ ቀልድ አይደለም አቡ። 8 ሰዓት እዚህ ጋር ስትቀመጪ ልብሽ እስኪደርቅ እየለፈለፍሽ commentator ትመልሻለሽ፣ አንዱን ታወርጃለሽ፣ ታስቂያለሽ፣ ታዝናኛለሽ። እንዴ ወገብ እንኳን አይደለም ለማሳቅ እናንተ እንኳን ምን ያህል እንደምለፉ ሰው አሁን ገንዘብ የሰው ገንዘብ ነው የምትሰበሰበው፣ ከራሷ አታወጣም ይልሻል። የሰው ምላስ አለ፣ መሰደብ አለ፣ comment ላይ ሰው ይሰድብሻል። መቀመጡ አሁን እርዳታ ሲባል ይኸውልሽ ስታስቂያቸው ቁጭ ብሎ አፋቸውን ከፍተው የሚያዳምጡ እርዳታ ሲባል ብትንትን ብሎ ይወጣሉ። ለምን? ስለሚሰለቻቸው መቋቋም ስለማይችሉ ይወጣሉ። አንቺ ግን ያንን ተቋቁመሽ እንኳን 10 ሰውም ቢሆን ያንን ሰው ለመርዳት ከሰውም የሰው ፊትም ማየት አለ። ቁጭ ብለሽ ጽፈሽ ምናምን አስልተሽ ይሄ ሁሉ ነገር ማድረግ ራሱ በራሱ ስራ ነው፣ ቀልድ አይደለም። ገብቷችኋል? እንጂ አንድ ሰው እኮ game ኡን እየተጫወተም የሆነ ቢዝነስ ትንሽም ከፍቶ የራሱን ነገር ማድረግ ይችላል። እርዳታ ውስጥ መግባትም አያስፈልገውም። እሺ ዊኒ ይሄ
Best ሆኖ መገኘት ነው እኮ የምልሽ እኮ አሁን
በልጦ መገኘት ነው።
ብናለች view ን ሰብስባ ይዛብን እኛ ቤት በኩል ፖለቲካችንን እንስራ ከሚሉ ከማለት የተሻለ ሰው ሆኖ መገኘት። እንዴ እኔ እዚህ ምድር ላይ ደስተኛ ሆኜ እንድኖር እነከሌ ይገደሉልኝ ጠበበኝ እንደማለት እኮ ነው። ቲክቶክ ሰፊ ነው፣ የሁላችንም ነው። ሁሉም ከፍቶ ስድብ ያማረው ተሳዳቢ ቤት ይሄድ፣ ቀልድና ጨዋታ ያማረው ቀላጅ ተጫዋች ጋር ይሄድ፣ ምክር ያማረው መካሪ ጋር ይሄድ፣ እርዳታ መርዳት የሚወድ ሰው እርዳታ ጋር ይሄድ። ሁሉም በምርጫው መዝናኛ የፈለገ ቲክቶክ በነፃነት አምባገነንነት እከሌ view ስለያዘችብን ሪፖርት አድርገን account ቷን እናስጠፋት። ከዛ እከሌን ስላስጠፋችሁ እኮ እናንተ successful አትሆኑ ሄዳል። እናንተን ካልመረጠ በግድ እዩኝ አይባልም። ሰው የመረጠው ጋር ይሄድ። ገባሽ? ለሰው ነፃነት መስጠት በገዛ ስልካቸው በግድ እዩኝ አይባልም። በነፃነት የፈለጉትን ይመልከቱ። በነፃነት የፈለጉበት ቦታ ገብተው ምግብ አዘው ይብሉ።
እኔም እሱን ነው ሰው አንቺ እኮ ምግብ የሚስማማሽና የመረጥሽውን ነው እኮ የምትበይው እንጂ ያገኘሽውን እኮ እነሱም የመረጡትን ነገር እንትን አሁን ባለፈውም ፌስቡክ ላይ ማለት ነው ሰው የራሱ አወዳደድ አለው። ፌስቡክ ላይ እኔን አንቺን መማርን አድርገው ለጥፈዋል። የማን ወዳጅ ናት ABC ደግሞ የፈረደበት አለ ብለን ሲሉ ሰው የራሱ ምርጫ አለ። ገባሽ? ሀቢባዬ ሰው የምትረዳ ናት ምናምን፣ መዝናናት ደግሞ ስንፈልግ ቤታ ታዝናናለች ምናምን። ገባሽ? ሰው የራሱ አመለካከት አለ የራሱ። እኔ ግን እንዴት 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 ሀቢባን ሰው የምትረዳ ብለው እኔ ለምን አላሉኝም ምናምን አልልም። ገባሽ? ሰው የራሱ የሆነ ምርጫ አለ። በቃ ቤታ ታጫውታናለች፣ ታዝናናናለች፣ ከ depression የሚበል ከ stress ም ታወጣናለች፣ ፈታ ታደርገናለች። በቃ ቤታ ጋር ስንሄድ ፈታ እንላለን። ሀቢባ ጋር ደግሞ ቁም ነገር አለ፣ የምንጠይቃትን የጠፋም ነገር ካለ ምናምን ታግዘናለች ብሎ ደግሞ የሚያስብ አለ። የራስሽ መክሊት አለሽ የተሰጠሽ። በቃ ሀቢባ የተሰጣት አለ፣ ቤታ አለ፣ የየራሳቸው ሰዎች አላቸው። ግን እኔ በግድ እንደ ሀቢባ ለምን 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 በቃ ሰው ትረዳለች ብሎ አላሉኝም ብዬ ድርቅ አልልም። አቡ እንደዛ ከሆንኩ ደግሞ ከአንቺ ተሽዬ ለመገኘት ሄዳለሁ። ገባሽ? ፉክክር ውስጥ ራሴ ውድድር ውስጥ ካስገባው okay ሀቢባን ከሀቢባ የተሻለ
Open mind ስትሆኚ እንደዛ ነው። Open mind ስትሆኚ ገባሽ? እንደዛ ነው። Positive ስትሆኚ ራስሽን ከሌላ ሰው ጋር አታወዳድሪም። ሁሉም የየራሱ quality ያለው ገባሻ? ፀሐይ የራሷ ጥቅም አላት፣ ጨረቃ የራሱ ጥቅም አለው። እያንዳንዳችን የየራሳችን ጥቅም አለን፣ የየራሳችን quality አለን። በጣም የምጠላው ነገር ቤታ ከሰው ጋር መወዳደር።
ውድድርሽ ከራስሽ
Every week እንደዚህ conversation አድርጉልን እያሉ ነው comment። እሺ triple triple።
ያ የምትጫወትበት ሰዓት ነው፣ ግን እኔን እየመከረችኝ አንዳንድ ነገር ከሷ
ታላቅሽ ነኝ፣ ታላቅሽ ነኝ ልምከርሽ ማሬ፣ እኔ 35 ዓመቴ ነው። 35 ላይ ቆየሽ እያሉ ነው guys። እድሜ 35 ላይ ቆየሽ። Triple guys, triple እና ያ ቤታ የዋህ ናት፣ በጣም መልካም ልጅ ናት። እና ሰው ደግሞ ስትለወጡ ይቀናና ጎትቶ ወደ ነበራችሁበት ለመመለስ ይሞክራል።
እንደዚህ አይነት ሰዎችን ደግሞ እንዲህ ብሎ ወደፊት ሄዶ ትልቅ success ላይ ደርሶ ጠላትን ማቃጠል ነው። ጠላቶችን በመናገር ሳይሆን በተግባር እየኖርሽ፣ እያማርሽ፣ እያበብሽ እያዩ እንዲቃጠሉ ማድረግ ነው። እነሱ ጊዜያቸውን በመሳደብ waste አድርጎ አንቺ ግን
ጣሪያና ሸንተረር የሚቆጥሩ ሰዎች እኔ ብዙ ማለት እኔ አሁን ሀቡ
ሸንተረር ምንድን ነው?
አቀበትም ጋራና ሸንተረር ይባል የለ ሀገር ቤት? እኔ ምን አውቃለሁ። ጋራ ይባላል። ሸንተረር ምንድን ነው? ብቻ ወደ ላይ የሚወጣ መሰለኝ። ሸንተረር ምንድን ነው guys? ወደ ላይ የሚወጣ ነው። Stretch mark አይደለም። ሸንተረር ስል ወደ ላይ አቀበት
ደረጃ ነው። አቀበት okay። ዘጠኝ ሰው guys፣ አንዳንድ አበባ።
ዘጠኝ ሰው አበባ ሰጡ። አቀበት guys፣ አማርኛው ጋራና ሸንተረሩ ኢትዮጵያ ማማዬ ዘፈን ላይ ሰማዋለሁ።
እኮ እሱ መቁጠር ማለት ነው።
ነው በቃ ማለት አሁን ለምሳሌ ሀቡ እነሱም እኔ አሁን ለምሳሌ አንቺ መተችሽ ነገር ከሆነ ዊግ ማላረገውን human hair ማላደርገው ከሆነ human hair ታደርጊያለሽ እንደኔ በ natural ውጪ ብዬ ነው እንጂ የምወቅስሽ human hair ዋን ታደርጋለሽ ምናምን ብዬ አልሰድብሽም። እኔም አደርገዋለሁ። ሀቡ ገብቶሻል። አንቺ ታደርጊው ነው ሰው
መላጣ ሆኜ መላጣ ላይ እንደመሳቅ ማለት ነው።
ይሉሻል። እነሱ ናቸው እኮ አንደኛ ከጠራራ ስር የማይጠፉትኝ። ገባሽ አይደለ? ነገ ቪዲዮአቸው የድሮ ጎልጉሎ ያወጡባቸዋል። እነሱ የሚያደርጉትን ነገር አቦ አንቺን ይተቹሻል። ለምንድን ነው ጥያቄ ላይ በለበስሽው
ዝንጀሮ የራሷ መላጣ አይታያትም። እኛ እኮ ተረት አለን እኮ፣ እኛ አበሾች ለእያንዳንዱ ነገር ተረት አለን። ዝንጀሮ የራሷ መላጣ አይታያትም የሚባል የለ።
ሌላ እኮ ሌላ በልብስ ያስቁኛል። አቢባ style አታውቂም ይላሉ። ሌላ ሰው እኮ ለብሶ ሲያዩት wow ብለው እኮ አድንቀውታል እኮ። በቃ አንቺ ቤትም አድርገው አቡ ድፍት ማድረግ ነው የሚፈልጉት።
ይሄ ምንድን ነው? የቅናት ነው። ገባሽ? አንድ ሰው ሌላውን ሰው ሲተች፣ ይኸውልሽ እኔ ያንቺን ጉድፍ ሳወጣ አንቺን ስናገር የራሴን እያሳየው ነው ለመሰለሽ። አፍ ሲከፈት ጭንቅላት ይታያል። ቤታ እንዲህ ናት፣ ቤታ እንዲህ ናት ስል የራሴን እንከን እያሳየው ነው ያለው። ገባሽ?
አይ ጥሩ ነው ካሉ ጋር መወያየት ለምን
ምንም ይሄ ምንም አሉባልታ አይደለም። ምንም ይሄ ምንም አሉባልታ አይደለም። እየተመካከርን ነው። ምኑ ነው አሉባልታ? ለምሳሌ የሰው ስም ጠራን፣ ሰው አማን። አየሽ፣ አሁን አንቺ ነገር
ዓለም ላይ ይሄ ቲክቶክ ላይ ዓለም ላይ ያለ ነገር ነው እያወራን ያለ ነው። ለምን የሀቢባውን ጥንካሬ እኔ አሁን አልችልም። ሀቢባውን በዛም በዛም አቅጣጫ ስትሰደብ ከስንት አንዴ ነው እሱ ነው ጣል አድርጋ የምትመልሰው። እኔ ደግሞ ያ አቅም የለኝም እና ጥሩ
እኔ እኮ ስማቸውን እኮ አልጠራም። ቤታ እኔ አሽሙር ነው፣ በአሽሙር ጠቅ አደርጋቸዋለሁ ወይ ሙዚቃ ከፍትላቸዋለሁ ከዛ ነገር ጋር የሚሄድ ሙዚቃ።
ብልጥ ሰው ከጎረቤቱ ይማራል አለ። አሁን እኔ ከአንቺ አንዳንድ ነገር ብወስድ ደስ ይለኛል። ገብቶሻል? ደስ ይለኛል።
ታርጊያቸው እንደዛ ማግኘትም እንደኔ እኮ ይኸውልሽ፣ እንደኔ ተንኮለኛ የለም።
እንዲህ ያለኝ ሰው እንዳለ ታውቂያለሽ? ወይኔ አምላክ እንኳን አንዳንድ ሰዎች እኔ አሁን ለምሳሌ እንደዚህ እንደኔ follow ያላቸው ወይም ደግሞ famous የሆኑ ሰዎች ጋር ስከራከር ምናምን ለእነሱ ካዩ ማለት ነው፣ ለምንድን ነው የምትከራከሪላቸው? ለምንድን ነው የምትቆሚላቸው? አንቺ እኮ እነሱን በልጠሽ ነው መገኘት ያለብሽ። እግዚአብሔርን አቡ እንደዛ ይሉኛል። ለምንድን ነው አንቺ ለእነሱ ተከራካሪ የምትሆኚ? እነሱ ለራሳቸው አፍ የላቸውም። አንቺ እነሱን በልጠሽ ከእነሱ በላይ ተወደሽ ነው መታየት ያለብሽ ይሉኛል። No፣ እኔ እንደዛ አላስብም አቡ። አንቺ ለምን
ሀቅን እየሸፈንሽ እንዴት ሀቅን? አንቺ እኮ አንቺ አሁን የውሸት ተከራካሽ አይቼሽ አላውቅም። ለሀቅ ነው አይደል የምትከራከሪው? ለእውነት።
አዎ።
ይሄ ደግሞ የአንቺን እውነተኝነት ነው የሚያሳየው። የእውነት እንዳልሆንሽ እያወቅኩኝ፣ የእውነት እንዳልሆንሽ፣ ለምሳሌ ቤታ ዘረኛ ናት፣ ቤታ ሃይማኖተኛ ነው የሚባል፣ ዘረኛ ካልሆንሽ እና ዘረኛ ስትባይ አይ ሰምቼ ዝም ካልኩ እኔ ራሴ እንደመካድ ነው የምቆጥረው። እንዳልሆንሽ እያወቅኩ ያልሆንሽውን፣ ገባሽ? ቤታ አሁን ቤታ አስመሳይ ናት ብባል እንዳልሆንሽ እኔ አውቀዋለሁ። ፊት ለፊት ነው የምትናመሳይ፣ ራሴን ካድኩት። ገባሽ? ይሄ እኮ የሰው ልጅ እኮ እውነታን ሲሸፍን እኮ መጀመሪያ ራሱን ክዶ ነው። ታውቂያለሽ? ራስን መካድ ነው። እኔ ስለ አንቺ አስመሳይ እንዳልሆንሽ 100% አውቃለሁ። ለምን ሁሉን ነገር ፊት ለፊት ስትናገሪ እያየሁሽ ነው። ግን ቤታ አስመሳይ ናት፣ ከፊት ሌላ ከኋላ ሌላ ናት፣ ወይ ሽልጥልጥ ናት ምናምን ሲባል አጠገቤ ብሰማ ነው አይደለችም። እውነቱን ለመናገር እኔ እስከማውቀው ድረስ ቤታ ግልጽ ናት፣ ፊት ለፊት ነው የምትናገረው፣ ፊት ለፊትም ኋላም አንድ አይነት ሰው ናት ብዬ ካልመሰከርኩ እኔ ራሴ ከሃዲ ነኝ፣ አስመሳይ ነኝ። ገባሽ? አንቺ ለእውነት ነው የምትመሰክሪው።
እኔም አሁን የሆነ ነገር ካየሁ ማለት ለምን ለምን ይላሉ።
እንደዚህ አታድርጊ የሚሉሽ ክፉ ሰዎች ናቸው።
ለምን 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 እንዴ? እኔ ያየሁትን ነገር ደግሞ መካድ አልፈልግም። ገባሽ? ለምን በቃ እንደ ሰው ሰዎች አንዳንዴ እንደኔ አስተሳሰብ ሂጂ፣ እኔ ደገፍኩትን ደግፊ፣ እኔ ወደድኩትን ውደጂ ነው እኮ አቦ የሚሉሽ አንዳንዶች። እኔ ደግሞ እንደዛ አልችልም። በቃ ያ ነው ባህሪ።
እኔ የወደድኩትን ውደጂ፣ እኔ የደገፍኩትን ደግፊ ማለት እንደ ከብት ተነጂ ማለት ነው። አንቺ ደግሞ የራስሽ አይምሮ አለሽ አይደል?
አይምሮሽ አመዛዝኖ አስተያየት ይሰጣል። አይምሮሽ አመዛዝኖ ለምን ሰው የወደደውን ትወጃለሽ፣ ሰው የጠላውን ለምን ታያለሽ? Why?
እሱን እኮ ነው የምልሽ። እነሱ አሁን እኮ በእኔ አስተሳሰብ እኮ ነው። እኔ ራሴ አስተሳሰብ አለኝ። በቃ አለቀ። ያንን አስተሳሰብ ካልተመራሽ ስም ይሰጡሻል። የሆነ ስም አለሽ አቡ እና ጥሩ ምክር ነው። የእኔ ልጆች ደግሞ እኮ ስሚ ልጆቼ በስማም እነሱን እንኳን ሀቡ ታምኚኛለሽ? እግዚአብሔርን ይኸው በአደባባይ ነው የምነግርሽ። እነሱ በወንድ ይሄዱባቸዋል፣ በወንድ ማለት ነው። ይጀነጅኗቸውና አቡ ከዛ የኔን የሆነ ነገር ወይ ይዙባቸዋል ወይ ምናምን ያደርጉና የኔን ፎቶ እንዳያደርጉ ከ profile ኣቸው ላይ መተው መተው live ላይ ይናገራሉ። እንትና እንደዚህ አድርጎ ነበር
እንዳያረጉ።
ከዛ ደግሞ የሆነ ትንሽ እንከፍልልሻለን ይላሉ። አረብ ሀገር ደግሞ ከሆኑ አንዳንድ ደግሞ ልጆች ከሆኑ ማለት ነው ያስፈራሯቸዋል። አድራሻሽ እንትና እንደዚህ እንደዚህ እያሉ እግዚአብሔር ፎቶዬን እንዲያወርዱ ስንቶቹን በወንድ ሄደው አውቀው እንደ መጀንጀን አስመስለው ማለት ነው። እግዚአብሔር ምስክሬ ነው። ፎቶዬን ያስወረዷቸው ልጆች አሉ። ይኸው በአደባባይ ነው የምናገረው። እየሄዱ በቃ አውቀው እንደሚጀነጅኑ ፎቶዬን የእሷን ፎቶ አታድርጉ ተብለው፣ እግዚአብሔር ምስክሬ ነው። የእሷን ፎቶ አታድርጉ ተብለው።
ይህን ያህል ማለት ከ live ኡን ከዘጉም በኋላ ያስቡሻል።
እግዚአብሔር ምስክሬ ነው። ብዙ ልጆች ይኸውን የአደባባይ አውቃለሁ የምናገረውን እመቤቴ አውቀው
ዘጠኝ ሰው አንዳንድ አበባ።
ይህን ያህል ክፋታቸው ማለት ነው።
ግን live ኡን ከዘጉ በኋላ ያስቡሻል
ዘጠኝ አበባ ማለት እኔ አባው
ቲክቶክ ላይ ማየትሙት ነው የምላችሁ። ቲክቶክን ከዘጋሁት በኋላ የቲክቶክ life አለቀ በቃ። እዛ ጋር ከልጆቼ ጋር ላፋለው፣ እጫወታለሁ። የቤቴ ጣጣ አለብኝ። ቤቴ ምን ጎደለ ምን የለም ያለው ባላለኝ ባሌን እንከባከባለሁ። እንዴ!
እሱ እኮ ነው የምልሽ። የራስሽ ነገር አለ እንዴ? ቤት ይጸዳል፣ ስንት ነገር አለ፣ laundry አለ፣ ስንት ነገር ታደርጊው አለ እንዴ።
እንዴ ሰው life የለውም እንዴ? Life ም ዘግቶ ደግሞ ስለ ቲክቶክ ማህበረሰብ ሊያስብ አስበሽዋል?